ሰላም ጤና ይስጥልን ውድ የአርማቲው ቤተሰቦች እንደምናላችሁ። የዕለቱን ልዩ መረጃችንን ይዘን ቀርበናል። ወልዲያና ጅንካ የተፈጠሩት ለመንግስት የሳምንቱን መጨረሻ ቀናት ያከበዱበት ክስተቶች። አሁን አሁን ኢትዮጵያ ውስጥ መንግስት በልበ ሙሉነት የሚቆጣጠራቸው አካባቢዎች ከእጁ እየወጡ ሕጋዊ ባልሆነ መንገድ ያሻቸውን የሚያደርጉ ቡድኖችም እየበረከቱ ነው። በኦሮሚያ ክልል ሸኔ የተቆጣጠራቸውና ሙሉ በሙሉ ከመንግስት እጅ የወጡ ወረዳዎች እንዲሁም ሽብርተኛ ተብሎ የተፈረጀው ድርጅት ማለፊያ ገንዘብ የሚቀበልባቸው መንገዶች እንዳሉ ይሰማል። ህወሓት የተቆጣጠራቸው የተወሰኑ የአማራና አፋር ክልል ቦታዎች መኖራቸውም የአደባባይ ምስጢር ነው። ባለፉት ቀናት የተሰማው ሌላ መርዶ ደግሞ ጂንካ ወደዚህ አይነት እንቅስቃሴ የሚያስገባት መጥፎ ጅማሬ ነው። በአማራ ክልል ያለው የመንግስትና ፋኖ መካረርም ወልዲያና ቆቦ ላይ ተባብሶ ነበር ያለፉትን ቀናት የዋለው። ቆየት ያሉት የኦሮሚያ ክልሉና የህወሓት ጉዳይ ብዙ የተባለባቸው ጓዳ ምስጢራቸውም ማህበራዊ ሚዲያው ላይ የተሰጣ ነውና እምብዛም ትኩረት ልንሰጡ አልወደድንም። ባሳለፍናቸው ቀናት በጂንካና ወልዲያ የተከሰቱት ክስተቶች ግን የትኩስነታቸውን ያክል አዝማሚያቸውም ወደ ቆዩት የአገሪቱ ችግሮች እንደማደግ ያለ ነውና ጀርባቸውን እንፈትሽ ዘንድ የዛሬውን የልዩ ዘገባ ሰዓታችንን መርጠናል። አብራችሁን ቆዩም። ቅዳሜ ዕለት በወልዲያ ከተማ የፋኖ ስብሰባ አለ በሚል ማስታወቂያ በስፋት በከተማዋ ተሰራጨም። በወልዲያ ብቻ ሳይሆን በደሴም የሚገኙ የምስራቅ አማራ ፋኖ አመራሮችና አባላት ይሳተፉበታልና ወደ ወልዲያ ያቀናሉ። እነዚሁ ደሴ የነበሩ ፋኖች በኋላም የመከላከያ አባላት ናቸው በሚል የመረጃ ምንጮች የሚጠቅሷቸው አካላት ማስታወቂያ ሲነገርበት የነበረውን መኪናና የድምፅ መሳሪያዎች በመቀማት ስብሰባው የለም የሚል ተቃራኒ መልእክት አስተላለፉ። ይህን ጊዜ ሁኔታዎች ከቁጥጥር ውጭ እንዳይሆኑ ተሰጉ። ፋኖ ምህረት ወዳጆና ሌሎች የምስራቅ አማራ ፋኖችም በመከላከያ ተከበቡ የሚል ወሬ መሰራጨቱ ደግሞ ችግሩን ይባስ ከፍ አደረገውም። የፋኖም ካምፕ በዙ 23 ተደበደበ ተባለም። አንዳንድ የሁለቱን ወገኖች ጸብ አጥብቀው የሚፈልጉ የሚመስሉ አካላትም መከላከያው የሰሜን ዕዝ ዕጣ ደረሰበት፣ በፋኖ ከኋላው ተወግቷል እያሉ ወሬውን በየማህበራዊ ሚዲያው ያሯሩጡት ጀመር። ይህንን የሰማው የራያ ሕዝብ ደግሞ ፋኖን አትነኩም በሚል ግልብጥ ብሎ ወጥቶ መንገድ ዘጋም። በዚህ መሃል የምስራቅ አማራ ፋኖ ሊቀመንበር ፋኖ ምህረት ወዳጆና አብረዋቸው ከደሴ ወደ ወልዲያ የተጓዙ ፋኖችን ትጥቅ ለማስፈታት የተደረገው ሙከራ በንግግር የተፈታ መሆኑ ተገለጸም። እነ ፋኖ ምህረት ወልዲያ እንደደረሱ በመግቢያ አካባቢ ጠብቀው የቆዩ የመከላከያ ሰራዊት አባላት እነ ፋኖ ምሬ ወልዲያ የታሰሩ የፋኖ አባላትን በኃይል ለማስፈታት እየመጡ ነው በሚል የተሳሳተ መረጃ ትጥቅ ለማስፈታት ቢሞክሩም ፋኖ ምሬ ወዳጆን የሚመሩት የምስራቅ አማራ ፋኖ ግን ትጥቁን ለመፍታት ፈቃደኛ አለመሆኑን ተከትሎ ከመከላከያ አመራሮች ጋር ወልዲያ ስቴዲየም አካባቢ ለአንድ ሰዓት የዘለቀ ውይይት ከተደረገ በኋላ ነው መግባባት ላይ የተደረሰው። የምስራቅ አማራ ፋኖ መሪ ፋኖ ምህረት ወዳጆ ጋር የነበረው ችግር ተፈቶ መንገድ እንደጀመረም ሮቢት ላይ ተኩስ በመከፈቱ ምክንያት ነገሮች መልሰው ቢወጣጠሩም ፋኖ ምህረት መለቀቁ ሲታወቅ ነገሮች ረግበው ምህረትም ወደ ቆቦ ጉዞውን ቀጠለም። ወልዲያ ያለው ድባብ ዝም ያለ ሲሆን የተዘጉ መንገዶችን ለማስከፈት መከላከያ ሰራዊቱ ከመናኸሪያ ጀምሮ ያለውን የተዘጋውን ድንጋይና እንጨት እያስነሳ ደብረ ገሊላ በሚባል ስፍራ ዞሮ ወደ አዳጉ አቅጣጫ መጣም። በዚህ ጊዜ እንደገና የተኩስ ሩምታ ይሰማ ጀመር። ይህን ተከትሎ የወጡት መረጃዎች አንድ መከላከያና አንድ ሲቪል ቄስ መገደላቸውን፣ አንድ ፋኖ ደግሞ በቦምብ ፍንጣሪ ቆስሎ ከሞት መትረፉን አተቱ። በዚህ ጊዜ ሁኔታዎች ከቁጥጥር ውጭ መውጣት ጀምረው ነበር። ቅዳሜና እሁድ እንዲህ ባለ መካረር ውስጥ ገብተው የወልዲያ ከተማን ጡዘት ጫፍ ያደረሱት አካላት ወዴት ሊያመሩ ይችላል በሚል ስጋት ነበር ነዋሪዎች ሰኞን የተቀበሉት። ነገር ግን ሰው አትጪ ተብላ የተመረቀችው ወልዲያ የሃይማኖት አባቶቿ ነገሩን በሰላም ለመቋጨት የይቅርታና የምህረት እጃቸውን ዘርግተው ደረሱላት። ያኔ ህወሓት እንዲያ ሲያንገላታት በነበረችው ወልዲያ ላይ ሁሉን እንዳመሉ ይዘው ክፉ ቀኑን ያሳለፉለትን አባት አቡነ ኤርሚያስን ያየችው ወልዲያ አሁን ደግሞ ሰላም ሰባኪ አባቶቿ የልጆቿን አንድነት ሊያውጁ እምነት ሳይለዩ እጅ ለእጅ ተያይዘው ወጡላት። ውጤታቸውም የሚጠበቅ ነው የሚሆነው። ሌላው የሳምንቱ መጨረሻ ትኩሳት ደግሞ ከወደ ጂንካ የተሰማው ነው። ደቡብ ኦሞ ዞን በደቡብ ክልል ካሉ ዞኖች መካከል አንዷ ስትሆን ጂንካ ከተማ ደግሞ የዚህ ዞን አስተዳደር ዋና መቀመጫ ናት። በዚህ ዞን ስር ባሉ ወረዳዎች ውስጥ ከሚኖሩ ማህበረሰቦች መካከል ደግሞ የአሪ ማህበረሰብ አንዱ ሲሆን ይህ ማህበረሰብ በራሱ ዞን እንዲተዳደር የዞንነት ጥያቄ ለደቡብ ኦሞ ዞንና ለደቡብ ክልል ምክር ቤት ጥያቄ አቅርቦ ነበር። ይሁንና ይህ የዞንነት ጥያቄያችን አልተፈታም በሚል የአሪ ማህበረሰብ በሚኖርባቸው አካባቢዎች ግጭቶች ተቀስቅሰዋል። አንዱ ጥያቄ አዲስ ቅርንጫፍ ጥያቄ እየፈጠረ ያልተጠበቀ ነውጥ ውስጥ ገብቷል። ሁሉም ነገር ወደ ኋላ ተጉዞ እንዳልነበረ ሆኗል። በፖለቲካዊ ጥያቄ የተነሳው የኃይል አሰላለፍ ሚዛኑን ስቶ የሰው ሕይወት አጥፍቷል፣ ንብረት አውድሟል፣ በሐዘን ላይ ሐዘን ጨምሯል፣ የአብሮነትን ባህል አጓድሏል። ጥያቄውና በጥያቄው ሰበብ የተገኘው ውጤት እጅግ ይራራቃሉ። ጥያቄው የታቀደለትን ዓላማ አላሳካም። ጥያቄው ሌላ ውጤት ወልዷል። ጥያቄው አቅጣጫውን ስቷል። አሪ ብሔር ጅንካ ከተማ የተመሰረተችው እኛ መሬት ላይ ስለሆነ ከተማችንም ጅንካ ስለሆነ አሪ ራሱን ችሎ ዞን መሆን አለበት የሚል ጥያቄ ያነሳሉም። ዋና የዚህ ሀሳብ አነሳሽ የነበረው የጅንካ ዩኒቨርሲቲ ፕሬዝዳንት የነበረ የአሪ ሰው ነው። አሁን ቦታው ላይ በኮንሶ ሰው ተተክቷል። አሪ የተባለው ብሔር ከሌላው የተሻለንን በሚል ሞርሲን፣ ሐመርን፣ በና፣ ጸማይንና ሌሎች በደቡብ ኦሞ የሚገኙ ብሔሮችን በተደጋጋሚ ያጠቃሉ። በተለይ ማጎ ፓርክ ውስጥ የሚኖሩት የሙርሲ ብሔር ሰዎች በአሪ ብሔር ተደጋጋሚ የጥቃት ሰለባ ሆነዋል። በብዛት የአማራና የጉራጌ ሕዝብ የሚኖርባት ጅንካ ከተማም የእነኚህ የአሪ ብሔር ተወካይ ነን የሚሉ ወንጀለኞች የጊዜው የጥቃት ኢላማ ናት። በአጠቃላይ ጅንካ ከተማ በቀጣይ የብሔር ፖለቲካ ቁማርተኞች ደም የሚያፈሱባት ከተማ እንደምትሆን ፍንጮች እየታዩ ነው። ሁከቱ ጅንካን ጨምሮ የአሪ ማህበረሰብ በሚኖርባቸው ሶስት ወረዳዎች ላይ ማንነቶችን መሰረት ያደረጉ ጥቃት መሰንዘራቸውን የከተማዋ ነዋሪዎች በተለያዩ መንገዶች ሲናገሩ ተደምጠዋል። ነዋሪዎቹ ለብዙ ዓመታት የተለፋባቸውን ንብረቶች መዘረፋቸውንና በእሳት መውደማቸውን ጨምሮ ድብደባ መፈጸሙንም ተናግረዋል። የአሪ ማህበረሰብ ወደ ዞን እንዲያደግ እንታገላለን የሚሉ አካላት በጅንካ ከተማ ባለ አንድ ማረሚያ ቤት ያሉ ታራሚዎችን በኃይል ለማስለቀቅ በተደረገ ሙከራም የጸጥታ ኃይሎችን ጨምሮ የሰዎች ሕይወት ማለፉን አስተያየታቸውን የሰጡ ነዋሪዎች ይናገራሉ። ነዋሪዎቹ ከቅዳሜ ከሰዓት ጀምሮ ከመኖሪያ ቤታቸው ወጥተዋል። አሁን ላይ በርካቶች በተለያዩ ቦታዎች ተጠልለው ይገኛሉ። አሁን ላይ ግጭት በተከሰተባቸው አካባቢዎች መከላከያ ሰራዊት ገብቷል። ይህንን የሚናገሩት አስተያየት ሰጪዎቹ ችግሩ ሰፋ ያለና በቀላሉ ለመቆጣጠር የሚያስቸግር ደረጃ ላይ መድረሱን ይናገራሉ። የአሪ ማህበረሰብ በሚኖርባቸው ወረዳዎች በተለይም ባለፉት 2 ዓመታት ውስጥ ከኛ ውጭ የሆኑ ብሔሮች ውጡልን የሚሉ ሀሳቦች በስፋት በመነሳት ላይ መሆናቸውንም እኒሁ አስተያየት ሰጪዎች ጨምረው ይናገራሉ። በደቡብ ክልል በምክትል ርዕሰ መስተዳደር ማዕረግ የሰላምና ደህንነት ቢሮ ኃላፊ አቶ አለማየሁ ባውዳ እንዳሉት በክልሉ ደቡብ ኦሞ ዞን ስር ካሉ ወረዳዎች መካከል አንዱ የሆነው የአሪ ማህበረሰብ ወረዳ ወደ ዞን እንዲያድግ በማህበረሰቡ ጥያቄ ከቀረበ ቆይቷል። በክልሉ ውስጥ ወደ ዞንነት እንዲያድጉ ጥያቄ ያቀረቡ ወረዳዎች ብዙ ናቸው የሚሉት አቶ አለማየሁ የአሪ ማህበረሰብም ጥያቄ ካቀረቡ ወረዳዎች መካከል አንዱ ነው። ይሁንና እነዚህ ጥያቄዎች ከህልውና ዘመቻው፣ ከሀገር አቀፉ ምርጫና ከሌሎች ሀገራዊ ጥሪዎች በኋላ የመፍታት እቅድ ክልሉ አቅጣጫ ማስቀመጡን ተናግረዋል። ይህ የስራ አቅጣጫ ጥያቄዎቹን ካቀረቡት አካላት ጋር ስምምነት ከተደረሰ በኋላ የአሪ ማህበረሰብ ጥያቄው አሁኑን ይፈታ ሲል፣ ክልሉ ደግሞ ቆይ ሲል ጥያቄውን በኃይል ለመፍታት በተደረገ እንቅስቃሴ ምክንያት በጅንካ ከተማና ሌሎች አራት ከተሞች ላይ የጸጥታ መደፍረስ ማጋጠሙን አቶ አለማየሁ ይናገራሉ። የአሪ ወረዳ ወደ ዞን ማደግ አለበት በሚል የተጀመረው የኃይል እንቅስቃሴ በጅንካ ቶታል፣ ሜጼር፣ ጋዘርና ወብ አሪ ከተሞች የጸጥታ መደፍረስ መከሰቱን የተናገሩት አቶ አለማየሁ መኖሪያ ቤቶች መቃጠላቸውንም ገልጸዋል። በተወሰኑ አካባቢዎች በግለሰቦች መኖሪያ ቤቶች ላይ ጉዳት መድረሱንና የሕዝብ መጓጓዣ መንገዶችን ለመዝጋት መሞከሩን የሚናገሩት አቶ አለማየሁ አሁን ላይ ሁከቱን መቆጣጠር ተችሏልም ብለዋል። የአሪ ወረዳን ወደ ዞንነት ለማሳደግ በሚል የተጀመረውን የኃይል እርምጃ ለመቆጣጠር የሀገር መከላከያ ሰራዊትን ጨምሮ የፌዴራል ፖሊስ፣ የደቡብ ክልል ልዩ ኃይልና ፖሊስ ወደ አካባቢዎቹ መግባታቸውን ተናግረዋል። በአካባቢዎቹ በሚኖሩ በሌሎች የማህበረሰብ ክፍሎች ላይ ማንነትን መሰረት ያደረጉ ጥቃቶች እየተሰነዘሩ ነው ይባላል በሚል ለአቶ አለማየሁ የቀረበላቸውን ጥያቄም በጅንካ፣ በቶልታና በሜጸር ከተሞች የቡድን ጸቦችን ለማስነሳት ተሞክሮ ነበር። ይሁንና ጉዳዩን በቁጥጥር ስር መዋል ተችሏል ሲሉ አጭር ምላሽ ሰጥተዋል። በዞኑ በተከሰተው የጸጥታ መደፍረስ በሰዎችና በንብረት ላይ ጉዳት ደርሷል ያሉት አቶ አለማየሁ የሞቱ ወይም የቆሰሉ ሰዎችን ብዛት ግን ከመናገር ተቆጥበዋል። እነዚህ የሳምንቱ መጨረሻ ቀኖች የመንግስትን የትኩረት አቅጣጫ በጉልህ የሚጠቁሙ ናቸው። ፍጥነትና ስክነት የተሞላባቸው እርምጃዎች ካልተወሰዱ እነዚህ ምልክቶች ኢትዮጵያን ወደ ሌላ አጣብቂኝ የሚከቱ ናቸው። ውድ የአርማቲዩብ ቤተሰቦች፣ እኛ የዛሬውን ልዩ ዘገባችንን እንዲህ አጠናቀናል። ሌሎች የአርማቲዩብ መሰናዶችን በቀዳሚነት ማግኘት ይችሉ ዘንድ ቻናላችንን subscribe ያድርጉ፣ የደውል ምልክቱንም ይጫኑ። ቪዲዮቻችንን share ና like በማድረግም ለወዳጁ ያጋሩ እያልን በዚሁ እንሰናበታችኋለን።